የኢጋድ አባል ሀገራት 9.6 ትሪሊየን ዶላር በማመንጨት የዓለምን 10% ጥቅል ምርት ከሚሸፍነው የቱሪዝም ዘርፍ ለመጠቀም የሚሹ ከሆነ በቀጠናው የሚስተዋሉ የሰላም ችግሮችን በቁርጠኝነት ሊፈቱ ይገባል ተብሏል።
የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ይህን ያሉት ኢትዮጵያን ጨምሮ የስምንት ሀገራት የቱሪዝም ሚኒስትሮች ኢጋድ ባሰናዳውና በነገው ዕለት ይፋ በሚደረገው የቱሪዝም ፍኖተ ካርታ ላይ ለመምከር በተሰባሰቡበት መድረክ ላይ ነው።
ሪፖርተራችን አቤል አበበ ከ2024 እስከ 2034 የፈረንጆቹ ዓመት ይተገበራል ስለተባለው ፍኖተ ካርታና በውይይቱ በጉልህ ስለተነሳው የሰላም ጉዳይ ተከታዩን ዘገባ አሰናድቷል።
ከጊዜ ወደ ጊዜ የሰላምና የደህንነት ሁኔታው ከድጡ ወደ ማጡ የሆነበት የሚመስለው የምስራቅ አፍሪካ ቀጠና በሀገራቱ መካከል በሚፈጠሩ አለመግባባቶች ብሎም በእርስ በርስ ጦርነቶች ያጣው ሰላም ለቱሪስቶች አስጊ ከሆኑ ቀጠናዎች መካከል እንዳስመደበው ይነገራል። የቱሪዝም ዘርፉን በከባዱ ከጎዳው የኮቪድ-19 ወረርሽኝ መልስ ከ2021 የፈረንጆቹ ዓመት ወዲህ ቀጠናው ከቫይረሱ ተጽዕኖ ማገገም መጀመሩን የሚናገረው ኢጋድ በዚህ የተነሳ በ2023 የፈረንጆቹ ዓመት ብቻ የቀጠናውን አገራት የጎበኙ ዓለም አቀፍ ቱሪስቶች ቁጥር ከ10 ሚሊዮን በልጧል ብሏል። ያም ሆኖ ቀጠናው ባለው እምቅ አቅም ልክ የዘርፉ ተጠቃሚ መሆን አልቻለም ያሉት ዋና ጸሐፊው ወርቅነህ ገበየሁ ከመሰረተ ልማትና ሌሎች ችግሮች በተጨማሪ የምስራቅ አፍሪካ አገራት ያሉበት አለመረጋጋት ለቱሪስት ፍሰትና ለቱሪዝም ገቢ መቀነስ ዋነኛ ምክንያት መሆኑን ጠቁመዋል።
ሱዳን ችግር ውስጥ ነው ያለችው። ሌሎች ሀገሮች እርስ በርስ ግጭቶች አሉ። እነዚህ በቱሪዝም ሴክተሩ ላይ የሚያመጡት ተጽዕኖ አለ። በዓለም ላይ በርካታ ትሪሊየን ዶላር በቱሪዝም ገቢ ይገኛል። እኛ ጋር ማለት ሪጅኑ ላይ ከሀገር ወደ ሀገር ይለያያል። ግን ሪጅኑ ላይ አሁን ባለው ሁኔታ መጠቀም በሚገባን ልክ፣ ባለን የቱሪዝም ሀብት ልክ ተጠቃሚ አይደለንም። አንዱ የጸጥታ ችግር ነው ማለት ነው።
የቀጠናው ሀገራት የቱሪዝም ሚኒስትሮች ኢጋድ ባዘጋጀው የ10 ዓመት የቱሪዝም ፍኖተ ካርታ ላይ ለመምከር በተገናኙበት መድረክ ላይ ተገኝተን ያነጋገርናቸው የቱሪዝም ሚኒስትሯ ናንሲሴ ጫሊ በበኩላቸው በነገው ዕለት ይፋ የሚደረገውና በኢጋድ የተሰናዳው ቀጠናውን የሚያስተሳስር መሪ እቅድ ቱሪዝምን አንዱ የሰላም ማጠናከሪያ አድርጎ የሚጠቀም መሆኑን ጠቁመዋል። የኢጋድ ዋና ጸሐፊም በዚህ መሪ እቅድ ላይ የሚሉት አላቸው።
ወደፊት 10 ዓመት በዚህ region ውስጥ የምናገኘውን የቱሪዝም ሀብት በጋራ ሆኖ master plan ሰርቶ ከዛ ተጠቃሚ ለመሆን የተሰባሰበ ነው። ይሄ እንግዲህ የኢጋድ platform ነው። አገሮች ሄደው ሲተረጉሙ የጋራ መግባባት፣ የጋራ መናበብ፣ አንድ እንግዳ ቱሪስት አንድ ሀገር ውስጥ በሚመጣበት ጊዜ ወደ ሌላው አንዱ ከአንዱ የሚወራረስበትና አንዱ በአንዱ የሚያውቅበት ሁኔታ ይፈጠራል ማለት ነው።
Economic integration ኑን ማጠናከራችን ለሰላም ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። ህዝቦች ሲቀራረቡ፣ ተቀራርቦ መተዋወቅ ሲችሉ ያላቸው አንድነት ይበልጣል ካለን ልዩነት ይልቅ። ስለዚህ ይሄንን የመገንዘብ እድሉ የሰፋ ይሆናል እና ለሰላምም አስተዋጽኦ አለው። በሌላው በኩል ደግሞ እንግዲህ ቱሪዝም ወደ ቀጠናው እንዲመጣ ሰላም ላይ አንድ ላይ ተባብሮ መስራት በጣም ያስፈልጋል።
በፈረንጆቹ 2024 አፍሪካ ታገኘዋለች ተብሎ ከሚገመተው 23.3 ቢሊዮን ዶላር ውስጥ ቀጠናው የተሻለውን ድርሻ ማግኘት ካሰበ ሰላሙ ላይ መበርታት ግዴታው ነው በተባለበት በዚህ መሰናዶ ላይ ግልጽ የሆነ አገራዊ ፖሊሲ እንዲሁም በቂ መሰረተ ልማት አለመኖርና የተደራጀ የመረጃ ስርዓት አለማበጀት የዘርፉ እንቅፋቶች ሆነው ታይተዋል ብሏል ኢጋድ። እናስ ይህ መሪ እቅድ ወደ መሬት እንዲወርድ ቀጣዩ የኢጋድ ድርሻ ምን ይሆን?
Conventional የሆኑ ግጭቶች ብቻ ሳይሆኑ በድንበር አካባቢ የሚፈጠሩ፣ በተፈጥሮ ሀብት፣ በግጦሽ፣ በተለያየ ምክንያት የሚፈጠሩ፣ ሰላምን የሚያሳጡ፣ በድህነት ምክንያት የሚፈጠሩ በርካታ ችግሮች አሉ። ይሄ አንዱ እሱን መቅረፍ ነው ኢጋድ የሚሰራው አንዱ ነው። የመንገድ፣ የአየር፣ የባህር፣ የትራንስፖርት የተጣጣመ ወይም አንዱ ከአንዱ ጋር የተሳለጠ እንትን ችግር በመሆኑ ይሄን ማስፋት ይጠይቃል። ይሄ ትልቅ ኢንቨስትመንት የሚጠይቅ ነው። አገሮች እንግዲህ ባላቸው አቅም እንትን የሚሉት ነው። ከሁሉ በላይ ኢጋድ የሚሰራው ለዚህ ጥረታቸው የሚሆን international donors ን ማግባባት፣ በዚህ infrastructure ላይ invest እንዲያደርጉ የማድረግ ስራ ነው።
የምስራቅ አፍሪካ አገራት የእርስ በርስ የጉብኝት ምጣኔ 12% መሆኑን የጠቀሰው ኢጋድ ይህ ቁጥር ከፍ እንዲል አገራት አንድ ወጥ ቪዛን በመጠቀም እንቅስቃሴዎችን ሊያቀሉ ይገባል ባለበት መድረክ ላይ ለዘርፉ እንቅፋት የሆኑ ጉዳዮች እንዲፈቱ በተለያዩ መልኮች እገዛዬን አጠናክሬ እቀጥላለሁ ሲል ተደምጧል። በዚሁ መድረክ ላይ አባል አገራት በሰላም ጉዳይ በቁርጠኝነት እንዲሰሩ መጠየቁን ተከትሎ በሰላም እጦት የተነሳ የቱሪዝም ዘርፍ ላይ ከባድ ፈተና የገጠማት ኢትዮጵያ ካለችበት የሰላም እጦት በመውጣት ከዘርፉ የሚገባትን ለማግኘት ምን ያክል ቁርጠኛ ናት ስንል የቱሪዝም ሚኒስትሯ አምባሳደር ናንሲ ጫሊን ጠይቀናል። የእሳቸው ምላሽም የጥንቅራችን ማብቂያ እንዲሆን ወደናል።
ሀገራችን ክፍል የነበረው ጦርነት በሰላማዊ መንገድ ምንም እንኳን ጦርነት ውስጥ የገባን ቢሆንም ነገር ግን በራሳችን መንገድ በሰላማዊ መንገድ ለመፍታት ጥረት ተደርጓል። አሁንም በተለያዩ ቦታዎች ያሉ ግጭቶችንም እንደዚሁ በጠረጴዛ ዙሪያ ለመፍታት የመንግስት ቁርጠኝነት ከፍተኛ ነው። ከጎረቤቶቻችን ጋር ያለውም ሰላም እጅግ በጣም አስፈላጊ ስለሆነ ከጎረቤቶቻችን ጋርም በሰላም ለመኖር ቁርጠኝነቱ ስላለ ሁሉም ሀገራት ወደዚህ ቁርጠኝነት ደርሰው በሰላም ቀጠናዋን እንድትበለጽግ፣ ሰላም ሰፍኖ ህዝቦቿም ተጠቃሚ እንዲሆኑ ሁላችንም መስራት ይኖርብናል ብዬ አምናለሁ።